Family ዎቻችን እንግዲህ አሸንፈናል።
አይዟችሁ ያጋጥማል።
ገባህ እኮ።
ቤተሰቦች ክፋት የለብንም።
ይሄን ያህል አልኩም።
የተወሰነ ነው ያለው።
አሳስተ ጎበዝ፣ ምንም አይደለም። ጠረጴዛውን የነካልሽ ነው።
ሰፋ ይላል እንደ ሀገር አቀፍ
International።
እንደ ዩቲዩብ አቀፍ።
እንትን ነው፣ ከባድ ነው።
ሙሉ audience ኦቻችንን የመጥራት ፍላጎት አለ። በዚህ አጋጣሚ
ሁሉም busy ስለነበር ማንም አያወራም። በቃ ስራ ላይ ነው ድርግም ይደረጋል።
አንድ ዘመዳቸው ኃይለኛ ዘመድ አላትና አትገቡም ብሎ
የነበረው ስሜት ስማ፣ እኔም እሷም በጣም ያለቀስ ነው። ለዚህም ቀን ደርሰናል አይደል? ለዛም መድረሳችን አይቀርም ብዬ አስባለሁ።
እና በዛው ቀን ነበረ ቀለበት ያደረግኩላት። ደግሞ ወደኛ group ሊቀላቀሉ ነው እና
ታዲያስ እንዴት ናችሁ? እንዴት ቤተሰቦቻችን?
እንግዲህ ከረጅም ጊዜ በኋላ ድጋሚ መተናል። አሁንም ጠፋችሁ፣ ብዙዎቻችሁ ወዳጆቻችን ጠፋችሁ እያላችሁን ያላችሁት እውነት ነው፣ ጠፍተናል። በተለየ ቪዲዮ ደግሞ ወደ እናንተ ድጋሚ እንመጣለን። ምክንያቱም ያጠፋን ነገር ስላለ ነው። እሱን ደግሞ በቅርቡ ይፋ እናደርጋለን። ዛሬ ግን በተለየ ቪዲዮ ነው የመጣ ነው። ምን ይመስላችኋል? ገምቱ ወይስ
እድል እንስጣቸው? እንስጣቸው፣
እድል እንስጣችሁ፣ እንንገራቸው አይደለ? እንግዲህ የምትወዳቸው ሩታና አብርሽን እንኳን ደስ አላችሁ ልንላቸው ጠርተናቸዋል። ይመጣሉ። ሽምግልና ልከዋል እንዳያችሁት ቪዲዮን እና ደስ ብሎናል። በዚህ በረጅም ጊዜ ውስጥ የገጠማቸውን ነገር የሆነውን ነገር ባለፈው እኔ ከሩታ ጋር አይታችሁ ከሆነ እሷ ጋር ሄጄ ነበረ እና ውስጣቸው ያለውን ትልቅነታቸውን maturity ያቸውን አውቃለሁና ዛሬ ደግሞ ለዚህ በቅተዋል እንደምታዩት አይደለ?
አዎ፣ በጣም ደስ የሚል ነገር ነው። ውይ በኢየሱስ በጣም ነው ደስ ያለኝ ስትነግረኝ አንተ ነው የነገርከኝ።
አይደለ?
አጭር ጊዜ ነው ከተዋወቅን፣ ግን በጣም wish ሳረግላቸው ስመኝላቸው የነበረ ነገር ነው። ያው ትዳር ማለት እግዚአብሔር እንትን ያለው ተቋም ስለሆነ እንኳን ደስ አላችሁ የምንላቸውም ከዛ angle ነው አይደለ?
ደስ ስላለን በእነሱ ደስታ በጣም ደስ ስላለን እንግዲህ ወዳጅ ማለት ሲደሰት አብሮ የሚደሰት ስለሆነ በጣም ደስ ብሎናል። ምክንያቱም ረጅም ጊዜ ስናወራቸውም የነበረ ነገር ካገኘናቸው ጊዜ ጀምሮ ስናወራቸው የነበረ ነገር አብርሽና ሩታ እንግዲህ ይህን ቪዲዮ ያዩታል። ሲመጡም ደግሞ እንላቸዋለን። ደግሞ ወደኛ group ሊቀላቀሉ ነውና ወደ ባለ ትዳሮቹ group ሊቀላቀሉ ነውና በዚህ በጣም ደስ ብሎናል። የሚገርማቸው የእኛ ሽምግልናና propose ያደረኳት አንድ ቀን ነው አይደለ? Maybe ቪዲዮን ወደፊት እንለቀዋለን። እንዴት ነው ሽምግልና ስልክ ምን ተሰማሽ ግን አንቺ?
በስመ አብ በጣም ደስ ያለኝ። ስልክ ራሱ ስትደውልልኝ እኮ እንዳትደውል baby እያልኩ አትረብሸኝ።
እና ደግሞ የሚገርማችሁ ነገር ወንዱ አይኖርም ያው ሽማግሌ ሲላክና ምን እንደተፈጠረ ለማወቅ ያው እኔ ያለችኝ እሷ ነችና የምትቀድመኝ ለራሷ ደውልላታለሁ እዛው ሽምግልና ላይ ቁጭ ብላ ማለት ነው። እና አታነሳልኝም በቃ information ኑ እና በዛው ቀን ነበረ ቀለበት ያደረግኩላት በአንድ ቀን ላይ ሽምግልናውን ጠዋት ልኬ ከዛ በኋላ ከሰዓት ቤተሰቦቿ እህቶቿ ይዘዋት እንዲመጡ አደረግኩኝ። የምትኖረው አካባቢ ቢሾፍቱ ስለነበረ እዛው ሄድንና ከጓደኞቼ ጋር ከዛ በኋላ የሆነ ሆቴል ይዘዋት መጡ ማለት ነው አይደል?
በጣም ደስ በፍጹም እንዴ።
ገምተሽ ነበር እንዴ ግን አንቺ?
እንደውም ካሜራማናችን አለ ከድሮ የሚያነሳን ፎቶ እና እሱን ሳይሆን የሌላ ሰው ሰርግ ምናምን ሊሰራ የመጣ ነው የመሰለኝ። አንተን እኮ ጭራሽ አላየሁህም ቤት።
ጭራሽ አላየችኝም። ኮፍያ አድርጌ ምናምን ቁጭ ብዬ ከዛ በኋላ የሽምግልናውን ደስታ ሳትጨርስ ቀለበት አደረግን ማለት ነው። እና በጣም ጥሩ ጊዜ ነበረ እና feeling ኡን እናውቀዋለን እስካሁን maybe እንግዲህ ውስጣቸው ያለውን ነገር መገመት አይከብደንም። ስለዚህም ነው ደስ ብሎን እንኳን ደስ አላችሁ የምንላቸው።
Specially ለሴት ልጅ ቤተሰቧን ማክበር ማስከበር ያለው እንትን ደስ የሚል ነው ስሜቱ። ያው ቤተሰብ የሚከብርበትም አንዱ እንትን ስለሆነ ባህላችን ስለሆነ ደስ የሚል ነው ያለው ስሜት።
አዎ ቤተሰብን honor የምናደርግበት ስለሆነ ቤተሰቦቻቸው ደግሞ እንዴት ደስ እንደሚላቸው እኔ እንጃ ማመን ነው የሚከብደን። ቪዲዮ ላይ ደግሞ እንዳያችሁት ነበረ ሰርግ ነው የሚመስለው እና ይህንን ያህል ደስታ ቤተሰቦቻችሁ ላይ መፍጠር ማለት ወጣት ሆናችሁ ደስ የሚል ነገር በቃ አለ አይደለ? ውለታንም ቤተሰብ ያደረገላችሁንም thank you የምትሉበት የምታከብሩበት እናንተ ባትሆኑ ማለት አይሆንም ካላችሁን አይሆንም እንላለን ብለው ነበረ። ግን ቤተሰብም ደግሞ ተስማምቶ አብሮ ሆኖ ደስተኛ ሆኖ ይህንን ነገር ሲያደርግ ብታዩ በቃ አይታችሁታል ቪዲዮን እንግዲህ እንዴት ደስ እንደሚል።
በጣም ከኛም experience የኛ የሰርጋችን ቀን የቤቢ አባት እህቶቹ ምናምን እንዳለ ሲያለቅሱ ነበር የዋሉት። የኔም እናት የሰርግ ቀን አይመስልም፣ በቃ እንባቸው እየረገፈ አባቴ ሲያለቅሱ ነበርና ያን የደስታ እንትን ስታዩ ያለው ስሜት በጣም ደስ ይላል። ቤተሰብን ማኩራት ከሚለው angle እንጂ ያው ሁለታችን መዋደዳችን እኮ በቂ ነው ትዳር ለማድረግ። ግን ቤተሰብ ደግሞ ሲባርከው እግዚአብሔር ከእናንተ ጋር ይሁን ብሎ ሲመርቀን ያለው ነገር ሰላማዊ ነገር መሆኑ ደስ ይላል። ደስ የሚል ነገር
ደግሞ ቤተሰብ ደስ የሚሰኝበት መሆኑ ብቻ በቂ ነው። ቤተሰብን ስላስደሰታችሁ አብርሽና ሩታ ቤተሰብ ደስ ብሎባቸዋል። ከዚህ በኋላ ደግሞ የምታፈሩበት ደግሞ አሁን ይመጡና ያሳለፉትን እንጠይቃቸዋለን። እንዴት እንደነበረ ምን እንደተሰማቸውም እንጠይቃቸዋለን። ምክንያቱም የሆነ የሚያደናግር ነገር እንደሚኖር አስባለሁ። ለዚህ ቤተሰብ ደግሞ አዲስ የሆናችሁ ይሄ ጃም ፋሚሊ ይባላል። አሁኑኑ ቪዲዮን ቆም አድርጉና like፣ subscribe ያደረጋችሁ መልእክቶቻችሁንም comment አድርጉልን። ደግሞ አሁን ደግሞ 60 ሺህ ገብተናል። ጉዞ ወደ 100 ሺህ ብለናል። አሁን ደግሞ ቁርሱን እንዳልኳችሁ ቤት ያፈራውን አብርሽና ሩታ እንግዲህ ቤተሰቦች ነን። ስለዚህ ቤት ያፈራውን አብረን እየተቃመስን ያው ደስታችንን ልንገልጥላቸው ነው የምንፈልገውና ያለውን ቁርስ አብረን እናዘጋጅ። አብራችሁን ሁኑ ቤተሰቦቻችን። እንግዲህ share እያደረጋችሁ like እያደረጋችሁ ለብዙ ሰዎች እንዲደርስ አድርጉልን። በጣም እንወዳችኋለን። አብራችሁን ዋሉ።
Subscribe, subscribe,
subscribe። እንግዲህ ቤተሰቦቻችን ዝግጅታችንን ድግሳችንን ጨርሰናል እና እነሱ ሳይመጡ እንግዲህ አንበላም ብለን ቆመን ቁጭ ብለን እየጠበቅ መጥተዋል። በር እየተንኳኳ ነው። እኔ ማስደንገጥ ወዳለሁ። አስደንግጬ ብቀበላቸው ደስ ይለኛል፣ ግን አይሆንም። ደግሞ ለ surprise ጠርተናቸው እንዳናስደነግጣቸው ማስደንገጥ ሌላ ጊዜ ተነስቼ ልክፈትላቸው።
Welcome.
በለው ቁርስ ተዘጋጅተዋል።
የድንገት
እንኳን ደስ አላችሁ።
ደስ ብሎናል በጣም።
ለምን ነው?
አንተ ሰውዬ።
አይ ቅድም ደውሎ እንኳን ደስ አላችሁ ብሎ ነበርና በኩኝም ታውቂያለሽ፣ አሁን እንኳን ደስ አላችሁ ምናምን ለሽምግልና ይባላል መሰለኝ እና ለካ ይባላል።
አዎ እንዴ እንዴ! ኧረ ሩታዬ ምን ታስቢያለሽ?
አይ በጣም ደስ ብሎናል። እናመሰግናለን።
ደስ ብሎናል። እንግዲህ አሁን ትልቁን መጀመሪያ ጀምራችኋል። አዎ ነጮች ሲያወሩ ጥሩ ጅማሬ መልካም ፍጻሜ ምን ነው ግማሽ ፍጻሜ ነው ይላሉና ግማሹ ፍጻሜ ሄዳችኋል ማለት ነው አይደለ? ጥሩ ጅማሬ።
ዋናው ደግሞ ደርሶ
እግዚአብሔር ከፈቀደ
ሰርጉን ደግሞ
ዱባይ ዱባይ እያልን እያዛትከን ነው ቶሎ።
አይ አይቀርም እንግዲህ ፈጣሪ ካለ ሰርጉንም አብሮ እንትን እንላለን ብዬ አስባለሁ።
አይ ግድ ነው ግድ ነው። በደንብ
ያው ለዚህም ቀን ደርሰናል አይደል? ለዛም መድረሳችን አይቀርም ብዬ አስባለሁ።
ትልቁ ቀንም ደግሞ በደንብ እንጠብቀዋለን በሰፊው።
በደንብ ተዘጋጁ።
እንዴት ነበረ ግን ምን ተሰማችሁ? እንግዲህ አሁን እዚህ ሆናችሁ ነው ሽምግልና የላካችሁት።
አንተም አሁን እንደ ወንድ እኔም ስል ነበር አሁን ቪዲዮ መግቢያ ላይ እንደ ወንድ እዚህ ሆነ እዛ ያለውን ነገር ምን happen እያደረገ እንዳለ አታውቅም። Maybe ሰዎችን ነው የላከው፣ ቤተሰቦች ነው የላከውና ምን ነበር ስሜቱ?
ያው ትንሽ ተጀምሮ እስኪያልቅ ድረስ ያስጨንቃል ምናምን ነገር፣ እንዴት ፕሮግራሙ እንዴት እያለፈ እንደሆነ ምናምን ያው እየጠየቅንም ስላልነበረ ትንሽ እንጨነቃለን። ማታውን ሁሉ ነገር ካለቀ በኋላ በሰላም አልቋል፣ እንዲህ እንዲህ ፕሮግራሙ እንዲህ ነበር ስንባል በጣም ደስ አለን ማለት ነው። እና የነበረው ስሜት በስመ አብ፣ እኔም እሷም በጣም ያለቅስ ነው። ለምን ከዛ ሁሉ በኋላ ነገር ከዛ ሁሉ መከራ ስቃይ በኋላ ወደዚህ መምጣታችን ለእኛ ትልቅ እንትን ነው። ያው በቀላል መንገድ እዚህ ደረጃ ስላልደረስን ማለት ነው። ብዙ challenge ኦችን ማሳለፍን ስለመጣን ለእኛ በቃ ትልቅ ነገር ነው። በቃ ምን ልበልክ፣ የህይወታችን ዋናው እርምጃ የጀመርንበት ነው ብዬ ነው የማስበው። እና ከዛም አልፎ ደግሞ ቤተሰብና ቤተሰብ በደንብ ሲተዋወቅና አላረል ሲገናኝ ያለው እንትን በጣም ደስ ይላል። ያ ግን የሆነው ያው እግዚአብሔር ረድቶንና በትዕግስት ነገሮችን ስላሳለፍናቸው ነው እንጂ ትዕግስት ባይኖረን ለዚያ አንደርስም፣ እውነት ለመናገር ማለት ነው። እና ፈጣሪ ይመስገን ብቻ ለዚህ መድረሳችን ትልቅ ነፃነት ተሰምቶናል።
ያልካትን ብዙ ሰው የማይረዳት part እሱ ይመስለኛል። ማለት ያሳለፋችሁትን ሰው አያውቅም። እናንተ እዚህ ቀን ላይ የሚሰማችሁን ስሜት ሰው የሚረዳ አይመስለኝም። ለዛ ነው ቅድም ስል ነበር፣ ጭራሽማ በሌለህበት ደግሞ እስከ መጨረሻው ምን እየተደረገ እንዳለ አታውቅም። አሁን የኛ የላክን ጊዜ፣ እኔ የላኩኝ ጊዜ አንድ ዘመዳቸው ኃይለኛ ዘመድ አላትና አትገቡም ብሎ፣ ኧረ ልንመለስ ነው አትገቡም ተብሎ ልንመለስ ነው።
አባቶችን prank ማድረግ ጀመሩ እንዴ?
እኔም ያልኩህ እሱን እኮ ነው። ትልቅ ሰውዬ ነው የላኩትና እንዴ አትገቡም ይባላል እንዴ ምናምን አለ። ከዛ በቃ የሆነ አለ አይደለ የየማህበረሰቡ ይለያያል፣
የየሰው ባህል የተለያየ ነው።
የተለያየ እና እኛም እሱን ሳናቅ ከዛ ባለፈ ደግሞ እናንተ ያሳለፋችሁት አሁን ውስጣችሁ የሚሰማችሁ እረፍት እግዚአብሔር ነው ክብሩን የሚወስደው ስለሁሉ፣ ግን ደግሞ ስላሳለፋችሁትም እግዚአብሔር ደግሞ እዚህ ስላደረሳችሁ ደስ ብሎናል።
በጣም።
ሩታዬ ስንት ተሰማሽ?
ሁሉንም አውርቶ ጨረሰብኝ። ምን ላውራ? ያው በጣም ደስ ይል ነበረ። በሰዓቱ በጣም ተጨንቀን ነበር እኛ፣ ምክንያቱም ያው ፕሮግራሙ ላይ ስለነበረ ማንም ጋር አትደውልም። እኔም እዚህ ነበርኩኝ በሰዓቱ፣ ቤት አልነበርኩም። ያው እና በቃ በጣም ይጨንቅ ነበር አይደለ? ስንደውል ራሱ በቃ ሁሉም busy ስለነበር ማንም አያወራም። በቃ ስራ ላይ ነው ድርግም ይደረጋል። ወይኔ ጉዴ እንዴት ሆኖ ይሆን ፕሮግራሙ እናወራለን። እኔና እሱ በጣም ይጨንቅ ነበረ። ግን በቃ ማታ ሁሉንም ነገር ስንሰማ በስመ አብ በጣም ነበር ደስ የሚለው። የምር በጣም ነበር ደስ ያለን። እንግዲህ እግዚአብሔር ይመስገን።
እኔ ደግሞ ቪዲዮውን እስካየው በቃ ጓጓኝ ማለት የነበረውን ፕሮግራም ግን በቃ እንደጠበቅኩት ሳይሆን ከጠበቅኩት በላይ ያገኘሁት። በዚሁ አጋጣሚ የሩታዬንም family በጣም አመሰግናለሁኝ። አሰብኩት ሽምግልና በዚህ ልክ ከተደረገ ሰርጋችን ደግሞ
ይቀወጣል፣
በጣም ይቀወጣል ብዬ አስባለሁ። እኛ አሪፍ ጊዜ እናሳልፋለን ብዬ አስባለሁ እና ከእግዚአብሔር ጋር ለዛ ቀን ያድርሰን ፈጣሪ ቢፈቅድና ብንኖር ትልቅ ፕሮግራም እናዘጋጃለን ብዬ አስባለሁ። ሽምግልና ሲባል ትንሽ በውስን ሰው ነው የሚዘጋጀው ፕሮግራሙ። ሰርግ ደግሞ ሲሆን ሰፋ ይላል። እንደ ሀገር አቀፍ
International
እንደ ዩቲዩብ አቀፍ ሁሉንም ሰው አለ። የዩቲዩብ ወዳጅህም ይኖራል፣ ጓደኞች፣ ዘመድ አዝማድ፣ የሀገር ተወላጅ። እኔ ብችል በቃ ሙሉ የሚዲያ ሰው መጥቶ ፕሮግራሙ ላይ ቢገኝ ደስ ነው የሚለኝ፣ ከሚዲያ ሰው እስከ audience ድረስ ማለት ነው። እና ለዛን ቀን ያደርሰን እንጂ ሙሉ audience ኦቻችንን የመጥራት ፍላጎት አለ። በዚህ አጋጣሚ እና challenge ኦች ነበሩት፣ ይከብዱ ነበሩ። እነዛ ቀናቶች እስኪደርስ ድረስ ያሉት በስመ አብ በጣም ብዙ ብዙ challenge ኦችን አሳለፍን። ግን ደግሞ በዛ ሁሉ መሀል ደግሞ እግዚአብሔር መልካም ነው። መልካምነቱን ያየንበት እኛ ለሰው ልጅ ሁልጊዜ ክፉ አታስብ፣ ክፉ አትሁን፣ መልካም ነገርን አስብ እንጂ ሁልጊዜ እግዚአብሔር ከአንተ ጋር ነው፣ ጥሎም አይጥልህ። ገብቶሃል? ክፋት ከሌለብህ ግን ትዕቢት፣ ክፋት ምናምን ካለብህ በቃ አንተም ትወርቃለህ፣ ሌሎችንም ይዘህ ትወርቃለህ ማለት ነው።
እና እኛ ደግሞ እግዚአብሔር ይመስገን ውስጣችንም ላይ ይሄን ያህል ክፋት የለብንም።
ይሄን ያህል አልኩህ፣ ምንም በለው ምንም የለውም። ካየናቸው
የተወሰነ ነው ያለው።
ለአባባሉ ነው እንጂ።
በቃ ለዚህ ለመድረሳችን ዋናውና ዋናው ብዬ ማስበው ከኔም ከሩታም ከ family ም በላይ እግዚአብሔር ነው የእኛን ነገር ያስተካከለው ብዬ ነው ማስበው እንጂ እንደኛ ነገሮች ምናምን በስመ አብ ምንም የሚስተካከሉላ አይመስልም ነበር። ሌላ ደግሞ አንድ የሚያጓጓን ቀን አለ። ስለሱም ደግሞ እንደርሳለን ማለት ነው።
እሷማ እኛንም እያጓጓን ነው። እንዴት ሊሆን ይችላል? ከዚህም በላይ ደግሞ በበለጠ ነገር እንደምንገናኝ አምናለሁ። ግን በደረቁ ምግብ ፊት ቁጭ አድርገን እየጨቀጨቅን ስለጓጓን ነው።
እንግዲህ ቤተሰቦቻችን ቆንጆ ቁርስ ተጋብዘን ቆንጆ ቁርስ በልተን፣ by the way እንደ ሩታዬ የመቲን ምግብ በጣም ይጣፍጣልና ደስ የሚል ቁርስ ነው የበላነው። ግን ደግሞ አማ ማለት ነው ያው ጠዋትም ደውሎ ነው እንትን ያለኝ፣ የሆነ game ካልተጫወትም ብሎኛል። እኔ ደግሞ ዙሩን እናከረው በትልቅ ነገር እናደርገው ብለው አይሆንም ብሎኛል። እና እኔና ሩታዬ ሆነን ሁለታቸው ሆነው አንድ game እንጫወት ነው። እና game ኡ ምንድን ነው? ከዚሁ ጋር ላሳያችሁ። እዚህ ጋር ኳስ አለች። ከዛ እዚህ ጋር ደግሞ የምታዩት ኩባያ ነገር አለች ማለት ነው። እና ከዚህ ጋር ሆነን እኔና ሩታዬ ሁለት ሁለት እድል አለን እዛ ውስጥ ባስገባ ማለት ነው። ሁለት እድል ማለት አንዴ ከዛ እኔ አንዴ ማለት ነው። ይኸው እንደዚህ ብለን ቤተሰቦቻችን እዛ ውስጥ ባስገባ ማለት ነው። ያው እንግዲህ ትንሽ ይከብዳል። ያው አሸናፊ የሆነው ሰው የተስማማ ነው ከነሱ ጋር እራት ለመጋበዝ ነው ማለት ነው። እኔና ሩታዬ ካሸነፍን እራት ይጋብዙናል። እዛ ውስጥ ያስገባ ሰው ተጋባዥ ነው ማለት ነው። እንግዲህ እኔና ሩታዬ እናሸንፋለን ብለን እናስባለን።
እስቲ እናያለን። እንግዲህ ያው ጨዋታው ነው የሚፈርደው።
እኛ ብዙ አናወራው።
እኛ ብዙ
Okay፣ በተግባር ነው።
በተግባር ነው።
ስለዚህ መጀመር እንችላለን ማለት ነው።
ቅድሚያ ከእናንተ ይጀምር።
ከእናንተ ይሁን።
አይ ከእናንተ ይሁን። ቅድሚያ እንግዳ ስለሆነ ከእንግዳ እንጀምር።
ያው ታላቅም አይደላችሁ እኮ ለዛ ነው።
አዎ። እንጀምረው።
አይ።
ጀምሮ ተው ጀምሩ።
ጀምሩ።
እንጀምረዋለን።
እሺ።
ነይ ሩታዬ። እሺ።
ሊጀመር ነው፣ ሊጀመር ነው። አንጥረን አይደለም ቀጥታ ማስገባት ነው።
አዎ አንጥረን መብት ነው።
ዋናው መግባቱ።
ዋናው መግባቱ ነው የሚፈለገው። ከዚህ ጋር ብቻ እንዲህ ማለት
እኔ ግን አስገባታለሁ። እቺን ኳስ አስገባታለሁ እኔ። አዎ ከዚች ጋር አዎ አዎ።
እንዲህ ማለት አይቻልም። ያው እዚህ ቆመን ነው።
እሺ።
ሩታ focus።
ሩታ focus። ይኸውልሽ ቀላል ነው፣ ቀላል ነው።
ቀስ።
አልገባ።
አይ፣ አይ፣ ከእኛ
ምንም አይደለም። ጠረጴዛውን ቢያንስ ነክቶልሻል።
Focus።
ለጥቂት።
ወርውሮ እንትን ፈንካች ነበር ባሌ አይስትም ነበር። የአብርሽ ይሄዳል።
አንድ ነገር ተስማማ። ሁለት ሁለት እድል እናድርገው።
አይ አንዳንድ ሆነ።
አሪፍ ሙከራ ናት። መረጥን፣ ሆቴል መረጥን።
ኳሷ ነች።
ሆቴል መርጬ።
እሺ ያው game ኡን እንትን እንዴት ልናስገባው አይደለም ሳስበው እና እጅ መዘርጋት ይፈቀድ።
እንዴት አይነት?
እንደዚህ።
ይሁን እንደዚህ።
አንድ እንሞክር።
ለምን እንትኑ እዚህ ጋር ይመጣል?
እሺ አንዳንድ እንሞክር።
እንደኔ እንደኔ።
እዚህ ጋር አንዳንድ እንሞክርና ከዚህ በኋላ
ገባህ እኮ።
ኧረ ቤተሰብ እጅ
።
አሪፍ ነበር፣ አሪፍ ነበር። አስገባታለሁ። ሩታ ካላስገባችሁ በቃ እቺ ነች። በስመ አብ
በስመ አብ። የሩታ ግን focused ናት።
የሩታ
እሺ ይፈቃል፣ ችግር የለም። ብዙ ግን አትሻ።
ቆይ ከኛ ከዚህ በኋላ ነው፣ ከዚህ በኋላ ስሚ፣ ለማንጠራት እሺ፣ ለማንጠራት
ከዚህ በኋላ
ብዙ ግን አትሳሙ።
ጨዋታውን ልንገርሽ እንዴት እንደሆነ ለመክተት
እዛው ስለመክተት
እሺ ዘርጊ።
አይተህ ጎበዝ፣ ምንም አይልም እኮ።
አሪፍ ነች እኮ ከሬ
ተፈቅዶልሃል።
ወይኔ እንትን ነው፣ ከባድ ነው።
እንግዲህ ተፈጥሮ
ሄደ ወደ ወይኔ አንቺ ገብቶ ነበር ግን ባይዘ
ሩታ የምታስገባው እየመሰለኝ ነው። እጅሽ ረጅም ስለሆነ ይላታል። እያበረት እንዴ!
ገብቶ ነበር እንጂ።
አይ፣ እስኪ
እኔ እቃው ራሱ እዚህ ጋር ቢመጣልኝ ማስገባ ነው መሰለኝ።
በብዬ ስንጮት እየገባ ነው የሚመለሰው። አይ ይሄ ነገር ግን ያስገባ። አየህ፣
አይ ማስገባት ያስገባል። አይዘው ምን መሰላችሁ system ኡ ትንሽ
ጠጋ እናድርገው አልቻልንም፣ ራቀ።
አይ ቤተሰብ አሁን ሲገባ ብቻ ተመልከቱ፣ እዚህ ጋር ይልታል።
Attention.
Attention.
ጋብዘናል፣ ጋብዘናል፣ ጋብዘናል። ኧረ እጄ፣ ኧረ እጄ።
እንዲሆንላችሁ አታስገቡትም ነበር።
Anyway.
ደስ ያለሽ ቦታ ሂልተን እናድርገው።
ከዋና ፓኬጅ ጋር ነው ሂልተን ከሆነ።
ስለዚህ በቃ
ስካይላይት ነው።
ስካይላይት።
ሸራተን።
ሸራተን።
አይ አሪፍ።
ስካይላይት ሄዳችሁ
ግን ያው ግዴታ አለባችሁ።
ግዴታ ነው።
ስካይላይት አዎ ሄደናል።
ሄዳችሁ እራት በልታችሁ?
ሸራተን
በልተናል እና ስለዚህ ሸራተን ነው ማለት።
ሸራተን።
Family ዎቻችን እንግዲህ አሸንፈናል።
አይዟችሁ ያጋጥማል።
ብዙ አታወጡም። ለአንድ ራት ስንት? አንድ 15 ሺህ ብር።
15 ሺህ ብር።
15 ሺህ ብር
አይ 20 ቢያደርጉ።
እሺ ለማንኛውም ቤተሰቦቻችን የነበረን ቆይታ ይህን ይመስላል። አሸንፈናል። እራቱን ተጋባዥ ሆነናል። እስከ ቪዲዮችን ፍጻሜ አብራችሁ ስለነበራችሁ ከልብ እናመሰግናለን። እንወዳችኋለን።
Bye bye.
Bye.